ኦሆ፣ እፎ ኀደርክሙ አርድእት? ሠናይ፣ እግዚአብሔር ይሰባሕ። ይእዜ ደጊሙ በዝንቱ ክፍለ ትምህርት ንኔጽር አው ንትሜሃር በይነ አኃዛተ ዐረብ ወአኃዛተ ልሳነ ግዕዝ፣ ወልጦተ አኃዛተ ዐረብ ኀበ አኃዛተ ልሳነ ግዕዝ፣ ከአረበኛ ቁጥሮች ወደ ግዕዝ ቁጥሮች እንዴት እንደምንቀይር እናያለን ማለት ነው። Okay፣ አኃዛት፣ ርዕስ አኃዛት እንበለው። አኃዛት፣ አኃዛት ማለት ምን ማለት ነው? ቁጥሮች ማለት ነው። ግልጽ ነው አይደል? ቁጥሮች። Okay፣ እንግዲህ ለመከለስ ያህል በአረበኛ ስንት መሰረታዊ ቁጥሮች ነው ያሉ ነው ያልኳችሁ? 10 ናቸው። ከስንት እስከ ስንት ያሉት ነው ያልኳችሁ? የአረበኛ ቁጥሮች፣ መሰረታዊ ቁጥሮች ስንት ናቸው? ሌሎችን ቁጥሮች የሚያስገኝ ስንት ናቸው? 10 ናቸው። ከ0 እስከ ስንት ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እና ዘጠኝ ናቸው ማለት ነው። እችን አንድን ተጠቅሜያታለሁ። እሺ፣ እነዚህ ናቸው። የግዕዝ መሰረታዊ ቁጥሮች ደግሞ ስንት ናቸው ነው ያልኳችሁ? የግዕዝ መሰረታዊ ቁጥሮች፣ የግዕዝ መሰረታዊ ቁጥሮች ማለት የራሳቸው ምልክት ያላቸው፣ የራሳቸው ድምጸት ያላቸው፣ ሌሎችን ቁጥሮች ለመጻፍ የሚያገለግሉ ቁጥሮች ማለት ነው። እሺ፣ ልክ በአረበኛ ቁጥሮች እነዚህን ቁጥሮች ብቻ ተጠቅመን ማንኛውንም ቁጥር እንደምንጽፍ ሁሉ ለእነዚህ ደግሞ ስንት ናቸው? እነዚህ 20 ናቸው። 20 ለምሳሌ ልከልሰው እስኪ አንድ፣ አንድ፣ እስኪ በታች ልጻፈው ይመስለኛል። እሺ፣ okay። ግልጽ እንዲሆን ምናልባት አዲስ ለምትሆኑ ተማሪዎች በአረበኛና በግዕዙ ልጻፈው ማለት ነው። እሺ፣ እዚህ ላይ አንድ፣ ይሄ ማለት አንድ፣ ሁለት፣ ሁለት፣ ሶስት፣ ሶስት፣ ይሄ ደግሞ ስንት? ሶስት። የግዕዝ ቁጥሮች ከላይና ከታች አግድም መስመር አላቸው። እሺ፣ እቺ ዜሮን ጽፌ እንዲህ ሳረጋት አራት፣ አራት ማለት ናት። ግልጽ ነው። እንደዚህ ማለት ነው። Okay፣ እሺ። ሌላ ለምሳሌ አምስት ልጻፍ ብል አምስት፣ አምስት እች ናት። ጌን እንጽፍና ከላይ እንዲህ ስናረጋት ስድስት ትሆናለች። እቺ ስድስት ናት። ጊ ብቻ ስትሆን ደግሞ ከላይና ከታች ሲሆንባት ጊ ብቻ ስትሆን ስንት ትሆናለች? ሰባት ይሆናል። ስምንት ደግሞ እንደዚህ ይሆንና ዳግም ደግሞ አለ ሁለት ሰረዝ ስምንት ይሆናል። እንደዚህ ግልጽ ነው። Okay፣ ስምንት፣ እዛ ዘጠኝ ሀን እንጽፍና መሀሉ ላይ ሰረዝ፣ እዛ ከላይና ከታች ሰረዝ ይሆንበታል። ከዛ ይህ ስንት ነው? ዘጠኝ። ዘጠኝ፣ 10 ደግሞ አይነካውም፣ እንደዚህ ይደረጋል ማለት ነው። 10፣ ይሄ 10 ነው። ከዛ 10 ካልን በኋላ 20 ነው የምንሄደው። 20፣ 20 ነው የራሱ ምልክት 20፣ ከላይ ሁለት ሰረዝ ይኖረዋል። አንደኛ 20፣ 20 በግዕዙ በኋላ መጣ 20። 21 ሳይሆን ምንል ስንት ነው? ምን 30 ነው የምንል። እቺ 30 ናት። ግልጽ ነው። ለመከለስ ያህል ነው። 30፣ 30 ካልን በኋላ ለምሳሌ 40 ብንል 40 እንደዚህ፣ እንደዚህ ከታች 40። ይህ ስንት ነው? 40። ሳን ጽፈን ከላይ እንትን ማለት ከላይና ከታች አይነካውም። እሺ፣ አልበቃ ስላለ እንጂ ይሄ አይነካውም። Okay፣ 40፣ ከዛ 50 ነው የምንል። እሺ፣ 50፣ 50 እንደዚህ ናት። አራተኛዋን ጽፈን እንትን ማለት 50፣ ከዛ 60። Sorry, sorry, sorry፣ በጣም ይቅርታ። ተሣሃሉኒ፣ ተሣሃሉኒ። Sorry ማለት ይቅርታ ማለት ነው። Sorry፣ ተሣሃሉኒም ያው ነው። Okay፣ 60ን ለመጻፍ okay፣ okay። ስለዚህ 60 እንዴት ነው የምናደርገው? Okay፣ so 60 እችን ትመስላለች ማለት ነው። ከዛ 70፣ 70 ደግሞ ምን ማድረግ ነው? ሮን እንጽፍና ከታችና ከላይ ሰረዝ ማድረግ ነው። እቺ ማለት 70 ናት። Okay፣ 70፣ አዛ 80፣ 80 ደግሞ እንደዚህ ታረግና ከላይና ከታች this is 80።
80። ይህ 80 ነው። 80። ከዛ 90 ደግሞ ንን እንጽፋትና ከላይና ከታች እናደርግባታለን። እቺ ማለት 90 ናት። ተሳ ትባላለች። ከዛ ምዕት ደግሞ የን እንጽፍና ከታችና ከላይ እንደዚህ እናደርግበታለን። ይሄ ማለት 100 ነው። እንግዲህ ግልጽ ነው። ከዛ የምንቀጥለው ወደ ማን ነው? ወደ እልፍ። እልፍ ማለት 10,000 ነው። እሺ፣ 10,000 ማለት ነው በእኛ በምናውቀው በአማርኛ 10,000። ያ ማለት እልፍ ማለት የራሳቸው ሁለት ምልክቶች ያላቸው የየን እንጽፍን እንዲች አድርገን እናያይዛቸዋለን። እዛ ከላይና ከታች እናደርጋለን። እቺ ማለት እልፍ ናት። Meaning 10,000 ማለት ነው። ይሄ ነው እንግዲህ መሰረታዊ ቁጥሮች የሚባሉት እነዚህ ናቸው። በቃ የግዕዝ ወይም የአማርኛ መሰረታዊ ቁጥሮች የሚባሉት እነዚህ ስትቆጥሯቸው 20 ናቸው። 20 ናቸው። እነዚህ በሙሉ 20 ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። ስንት ናቸው? ብዛታቸው ስንት ናቸው? 20 ናቸው። የግዕዝ መሰረታዊ ቁጥሮች ብዛታቸው ስንት ናቸው? 20 ናቸው። የአረቢክ መሰረታዊ ቁጥሮች ደግሞ የአረበኛ መሰረታዊ ስንት ናቸው? 10 ናቸው ማለት ነው። እንግዲህ እነዚህ የሁሉ መሰረት ናቸው። እሺ፣ ኦሆ፣ አሐዱ በግዕዝ ላንብበው አሁን። አሐዱ፣ ይሄ ምን ይባላል? አሐዱ፣ ክልኤቱ፣ ሠለስቱ፣ አርባዕቱ፣ ኀምስቱ፣ ስድስቱ፣ ሰብዓቱ፣ ሰመንቱ፣ ተስዓቱ፣ 10ቱ፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100፣ እልፍ። እነዚህን ይመስላሉ ማለት ነው። ናሁ በመሠረተ ውእቶሙ መሰረታዊ ቀመራተ ልሳነ ግዕዝ ንዌልጥ እምነ ዐረብ ኀበ ልሳነ ግዕዝ፣ እምነ ቀመረ ልሳነ ግዕዝ ኀበ ልሳነ ዐረብ እንቀያይራለን ማለት ነው። ከአረበኛ ወደ ግዕዝ ቋንቋ፣ ከግዕዝ ቋንቋ ወደ አረበኛ ቁጥሮች እንቀይራለን ማለት ነው። ስለዚህ ወልጦተ አኃዛት ልበለው ርዕሱን፣ ወልጦተ አኃዛት፣ አኃዛት፣ ወልጦተ አኃዛት። እቺ ይቅርታ እንትን ነው መሆን ያለ ተ፣ ወልጦተ አኃዛት። ኦኬ። ወልጦተ አኃዛት ቁጥሮችን ምን ማለት መቀየር ማለት ነው። ናሁ ወልጡ ምልማድ። መልመጃ ማለት ነው። ምልማድ መልመጃ ወይም መለማመጃ ይሆናል ማለት ነው። ግልጽ ነው። ስለዚህ እነዚህን አሁን ልንቀይር ነው። ኦኬ፣ በጣም አሪፍ። ኦኬ። ወልጡ ዘይተልዉ፣ ዘይተልዉ አኃዛተ ዐረብ፣ ዐረቢ ወይም ዐረብ፣ አኃዛተ ዐረቢ ኀበ አኃዛተ ግዕዝ። አዎ፣ አኃዛተ ልሳነ አምሐራም ይሆናል። አኃዛተ ግዕዝ። እሺ፣ የሚከተሉትን ቁጥሮች ቀይሩ ነው። ለምሳሌ ሀ ምን ልበለው? ተለቅ አድርጌ ልየው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9። ተለቅ ይበል። እሺ፣ ኦኬ። ይህን ለመቀየር ምን ማወቅ አለብን? ለምሳሌ የአንድ ቤት፣ የ10 ቤት፣ የ100 ቤት፣ የ1000 ቤት፣ የ10,000 ቤት፣ የ100,000 ቤት የሚል ነገር አለ። ለምሳሌ በአረበኛው የአንድ ቤት፣ የ10 ቤት፣ የሺ ቤት፣ የ10,000 ቤት፣ የ100,000 ቤት፣ ይቅርታ፣ የአንድ ቤት፣ የ10 ቤት፣ የ100 ቤት፣ የሺ ቤት፣ የ10,000 ቤት፣ የ100,000 ቤት፣ የሚሊየን፣ የ10 ሚሊዮን፣ የ100 ሚሊዮን እያልን እንሄዳለን አይደል? ልክ በግዕዙ ደግሞ እንደዚህ ያለ ያስፈልጋል። ስለዚህ ያ የምናውቅበት ቁጥሮች መያዝ አለብን ማለት ነው። የአንድ ቤት የአስር ቤት እንደምንል በሙሉ ወይም 1፣ 10፣ 100፣ ሺህ፣ ሀዛስ ሺህ፣ ሺህ ካልን በኋላ ለምሳሌ ምን ሚሊየን ይቀጥላል። 10 ሚሊዮን፣ 100 ሺህ፣ 10 ሺህ፣ 100 ሺህ ካልን በኋላ ሚሊየን ይቀጥላል። ሚሊየን፣ ቢሊየን፣ ኳርተር ትሪሊየን፣ ትሪሊየን እያለ ይሄዳል አይደለ? ልክ እንደዛ ደግሞ በግዕዙ አሐዱ ይላል። አሐዱ፣ ዐሠርቱ፣ ምእት፣ እልፍ፣ አእላፍ፣ አእላፋት፣ ትእልፊት። ግልጽ ነው። ትእልፊት፣ ምእልፊት፣ ምእልፊታት፣ ምእልፊታተ ምእልፊታት እያለ ይሄዳል ማለት ነው። እሱን እንይዛለን። Okay፣ ልቀጥል። እሺ፣ ይህን ስቀይረው መጀመሪያ በሁለት በሁለት ይቀየራል፣ እንትን ይላል ብያችኋለሁ። እንደዚህ፣ እንደዚህ፣ እንደዚህ። ግልጽ ነው። አሁን ይህን ስንቀይር ምን ማለት ነው? በሌላ አባባል አንድ ሲባዛ በስንት አደርገዋለሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስምንት አለ። ባለ ስንት ዜሮ ያለው? በቃ ten the፣ እሺ፣ ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ሲደመር 23 ነው የምንለው። እዚህ በኋላ 23 ሲባዛ በስንት? 23 እዚህኛው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ባለ ስድስት ዜሮ ያለው ይሆናል ማለት ነው። ባለ ስድስት ዜሮ ያለው፣ ግልጽ ነው። ባለ ስድስት ዜሮ ያለው ሲደመር እንላለን ማለት ነው። አሁን 45 ላይ እንመጣለሁ። 45 ሲባዛ በስንት አደርገዋለሁ? 45፣ አንድ፣ ሁለት፣ ሶስት፣ ባለ አራት ዜሮ ያለው ይሆናል ማለት ነው። ባለ አራት ዜሮ ያለው ሲደመር እንላለን። እሺ፣ ግልጽ ነው። 45፣ 67 እላለሁ እዚህ በኋላ። 67 ሲባዛ በስንት? ባለ ሁለት ዜሮ ያለው ይሆናል ማለት ነው። ሲባዛ በ100 ይሆናል። ሲደመር ከዚህ በኋላ 89 ዝም ብሎ ነው የሚቀመጥ፣ የራሱ ቁጥር መጻፍ ስለምንችል 89ን ደምረን እናስቀምጣለን። ግልጽ ነው። Okay፣ አሁን ይህን ለመቀየር በጣም ቀላል ነው። እዚህ በኋላ okay፣ ይሄ ማለት ምን ማለት ነው? ይሄ 1 ሚሊዮን ይመጣል ማለት ነው። ዝም ብሎ በቃ 1 ሚሊዮን ስንት? 10 ሚሊዮን ነው የሚመጣው አይደል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አዎ፣ አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ሲደመር 23፣ 23 ስንት ዜሮ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ዜሮ ያለውን ሁለቱን ዜሮ ቀንሰን ማለት ነው አይደል የሚሆነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሲደመር ትላለህ። 45፣ 45 ስንት ዜሮ? አራት ዜሮ። ሁለት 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 ዜሮ ይቀንሳል ማለት ነው እኮ። ግልጽ ነው። Okay፣ ስለዚህ ይህን ስንቀይር እንዴት ነው የምናደርገው? እሺ፣ ይህን ስንቀይር ይሄ ስንት ዜሮ ነው ያለው? ስምንት ዜሮ ነው ያለው አይደል? ስለዚህ እልፍ፣ አሁንም እልፍ ደግመን እንጽፋለን ማለት ነው። እንደዚህ ነው የሚሆነው። ግልጽ ነው አይደል? ስምንት ዜሮ ካለበት እንደዚህ አድርገን እንጽፋለን ማለት ነው። አግኝታችሁኛል? ስሙ ትእልፊታት ማለት እንችላለን። ትእልፊታት ይባላል። እልፍ እልፍ ሲሆን ትእልፊታት። ይሄን አዛ ደግሞ ትእልፊታት፣ ዋሕድ ትእልፊታት፣ እዛስ 23 23 ምእት፣ ምእት እልፍ፣ 2300 እልፍ ማለት ነው። 2300 ጊዜ እልፍ። ይህ ማለት 23 ምእት እልፍ፣ ግልጽ ነው። 23 ምእት እልፍ። ይህም በሌላ አባባል አእላፋት እንለዋለን። ያ ማለት 23 አእላፋት። በደንብ አነብላችኋለሁ፣ ችግር የለውም ስለምነግራችሁ። ከዛ ደግሞ 45ን ብቻ አምጡልኝ። አሁን 40 የራሷ ምልክት አላት። 40 እንዲህ ትመጣለች። አምስትም የራሷ ምልክት አላት፣ እንዲህ ትመጣለች። እሺ፣ ሀዛስ ይሄ አራት ዜሮ ሲሆን እልፍ ነው የሚባለው፣ ምልክት አለው። ግልጽ ነው። ይሄኛው 100 እልፍ ነበረ። ይሄኛው ደግሞ 45 እልፍ ይሆናል ማለት ነው። ከዛ 67 ምዕት፣ 60 የራሷ ምልክት አላት። እንደዚህ 67 ናት አይደል? ጊ 67 ምን ምዕት የን እናረግና እንድች እናረጋታለን ማለት ነው። ሁለት ዜሮ ያለው ስለሆነ። ከዛ 87፣ 80ም የራሱ ምልክት አለ፣ መጻፍ እንችላለን። እንድች አድርገን እንደዚህ 89 ነው አይደለ? 89 በቃ አበቃ። እንደዚህ ይሆናል ማለት ነው። ግልጽ ነው። አሁን ይህን ቁጥር እንዴት አድርገን እናንበው? ይህን ቁጥር እንዴት አድርገን እናንበው? ለማንበብ ችግር ዋሕድ ትእልፊታት፣ ዋሕድ ትእልፊታት 23 አእላፋት፣ 23 አእላፋት 45 እልፍ 67 ምዕት 89 ይሆናል ማለት ነው ሲነበብ። ግልጽ ነው። በብዙ አይነት መንገድ ማንበብ ይቻላል። በነገራችን ላይ ለምሳሌ ይህን ላነበው ካልኩ፣ እንዲያው እንደ በሚገባኝ ቋንቋ 2000 ላነበው ካልኩኝ 20 መቶ ማለት አልችልም? Meaning 20 መቶ ማለት 20 ሲባዛ በ100 ማለት ነው ባጭሩ። 20 መቶ ማለት እኮ ያው ነው። ግልጽ ነው አይደል? 2000 ብዬም በአንድ ላይ ማወቅ እችላለሁ። ስለዚህ ይህም በዛ አይነት በብዙ አይነት ለምሳሌ 2000 በሚለው መልክ ዋሕድ እልፊታት ይሆናል ማለት ነው። ከዚህ ላይ አንድ ስላለች ምን እንደዚህ አድርጌ ዋሕድ እልፊታት የሚል መጻፍ እችላለሁ። ዋሕድ ትእልፊታት 23 አእላፋት 45 እልፍ 67 ምዕት 89 ይሆናል ማለት ነው። ለምሳሌ ልጻፈው ካላችሁ ዋሕድ ትእልፊታት፣ ትእልፊታት በቅደም ተከተል ጽፍላችኋለሁ። ትእልፊታት 23፣ ወሰሉሱ፣ 23፣ 23 ምን 23 አእላፋት፣ አእላፋት፣ 23 አእላፋት፣ 23 አእላፋት 40፣ 40፣ እሺ፣ 40፣ 40፣ ወሐሙሱ ነው የምንለው። 45፣ ይቅርታ፣ 45፣ 45 እልፍ፣ 45 እልፍ 60 ትላለህ ደግሞ 60 ወምንድን 67፣ 67፣ ወሰብአቱ፣ 67 ምዕት፣ እዚህ ላምጣው፣ 67 ምዕት በፊደል ሲጻፍ ነው እንግዲህ፣ ምዕት 80፣ 80 ወምንድን ይሆናል? 89፣ 89 ይሆናል ማለት ነው። ይሄ ማለት በአጭሩ በዚህኛው ስንጽፈው እዚህ ላይ አይደል እየቆረጥን የምናነበረው 123,456,789 ማለት ነው አይደል እንዴ? አዎ። ይሄም ያ ነው። በአማርኛ በግዕዝ ሲጻፍ እንደዚህ ነው። ይሄ ወደ ሲቀየር ማለት ነው። ዋሕድ ትእልፊታት 23 አእላፋት 45፣ 45፣ 45 እልፍ 67 ምዕት 89 ተብሎ ይነበባል ማለት ነው። ግልጽ ነው። Okay፣ ይሄን ለማወቅ ቅደም ተከተሉ ልንገራችሁ። ያ ማለት አንድ፣ ከዛ 10፣ 100፣ ሺህ እያለ የሚሄደውን ሚሊየን እያለ የሚቀጥለውን ልንገራችሁ፣ ጻፍላችሁ። ከባለፈው ቪዲዮ ማየት ትችላላችሁ። More ግን ያው ለ exercise ይጠቅማችሁ ዘንድ ነው የምጽፍላችሁና በደንብ ተከታተሉት። ያልገባችሁ ካለ comment ላይ ያስቀምጡልኝ፣ እመለስበታለሁ በደንብ አድርጌ ማለት ነው። ስለዚህ አሁን ለምሳሌ ዋሕድ፣ ዋሕድ ይሄ አንድ፣ ከዛ አሰርቱ 10፣ ከዛ ብሎ ማን ነው የሚቀጥል? ወደ 100 ምዕት፣ ከምዕት ወደ እልፍ፣ ወደ እልፍ። እነዚህ ሁለቱ ይያዛሉ መሀል ላይ። እሺ፣ ምልክቱ እንደዛ ነው። ወደ እልፍ፣ ከእልፍ ደግሞ 10 ሲሆን አይላፍ ይባላል። ለምሳሌ 10 እልፍ፣ 10 ሆኖ እልፍ ሲሆን አይላፍ እንለዋለን። ስሙን ልጽፍላችሁ ነው። 100 ሆኖ ደግሞ እልፍ ሲመጣ ማለት ነው። እንደዚህ ስማቸው አይላፋት እየተባለ ይሄዳል ማለት ነው። ግልጽ ነው። Okay። ለምሳሌ እንደዚህ እያለ ይሄዳል። Okay፣ ለምሳሌ 10 መቶ ሊሆን ይችላል አይደለ? ለምሳሌ 10 መቶ እልፍ፣ 10 መቶ እልፍ፣ እንደዚህ 10 መቶ እልፍ ከሆነ ትእልፊት እንለዋለን። ይሄን ነው የምጽፍላችሁ አሁን። ይታያችኋል አይደል? Okay፣ እሺ። እስቲ ሌላስ? ለምሳሌ እንግዲህ ከ10 መቶ እልፍ ከሄደ ምንድን ነው የሚለው? 100 ጊዜ 100 እልፍ ነው። ስለዚህ እልፍ እልፍ ይሆናል ማለት ነው። እልፍ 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 ይሆናል ማለት ነው። ግልጽ ነው። እልፍ እልፍ በሚሆን ትእልፊታት ይባላል። እሺ፣ ትእልፊታት ይባላል። ለምሳሌ ደግሞ 10 እልፍ እልፍ እንደዚህ ብሎ ሲመጡ ደግሞ እንደዚህ ብሎ መምጣት ይችላል። ይሄ ደግሞ ምዕልፊት ይባላል። ለምሳሌ ሶስት ጊዜ ተደጋግሞ ሲመጡ ደግሞ እንደዚህ ማድረግ እንችላለን። ግልጽ ነው። የእነዚህን ስም ከነገርኳችሁ ይበቃል። ሌላውን በቀጣይ ስለምንሄድ ማለት ነው። አግኝታችሁኛል ግን? Okay። እንደዚህ ከሆነ ደግሞ ምዕልፊታት ይባላል። ምዕልፊታት ይባላል። ስንት ነው ያደረኩት? Sorry, sorry። 10 ብዬ 100። እችን አንዷን ላጥፋት። ከ10 ወደ 100 ለመሄድ ለምሳሌ ይሄን ይሄ ማለት ነው 100 ጊዜ እልፍ እልፍ። ስለዚህ የእነዚህን ስም ልጻፍላችሁና እዚህ በኋላ ያለውን መጻፍ እንችላለን። ሌሎች ችግር የለውም። ይሄን ምንድን ነው የምንለው? ይሄን አሃዱ አሃዱ እንላለን አይደል? ይሄ ደግሞ አሰርቱ አሰርቱ እንላለን አይደል? ይሄን ደግሞ ምን እንለዋለን? ምዕት ምዕት እንለዋለን። ይሄን ደግሞ ምን እንለዋለን? ይሄ ምን እንለዋለን? እልፍ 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 እንለዋለን። Okay፣ ይሄንስ ምን እንለዋለን? አእላፍ አእላፍ እንለዋለን። ይሄ እንደዚህ ሲሆን አእላፋት እንለዋለን። አእላፋት አእላፋት እንለዋለን። Okay፣ ይሄኛውን ደግሞ አእላፋት ብሎ ትእልፊት ነው የሚቀጥል። ግልጽ ነው። ትእልፊት ትእልፊት እንለዋለን። ይሄ ትእልፊት ትእልፊት። ይሄኛውን ደግሞ ትእልፊታት እንለዋለን። ትእልፊታት ትእልፊታት እንለዋለን ማለት ነው። ግልጽ ነው። Okay፣ ትእልፊታት። ከዛ ደግሞ ይሄ 10 ያለበትን 10 እልፍ እልፍ የሚለውን ደግሞ ምን እንለዋለን? ምዕልፊት እንለዋለን። ምዕልፊት፣ ይቅርታ፣ ምዕልፊት። ግልጽ ነው። ይሄን ደግሞ ምዕልፊታት እናበዛው። ይሄን ማብዛት ማለት እኮ ነው። ምዕልፊታት ምዕልፊታት እያለ እዛ ምዕልፊታተ ምዕልፊታት እያለ እየበዛ ይሄዳል ወደ ሌላ ሲበዛ ማለት ነው። ይቅርታ። Okay, so በዚህ ይህን ይመስላል ማለት ነው። Okay፣ አሁን አንድ አንድ ያው እንግዲህ በእንትን ስንጽፈው አንድ ያው አንድ ነው። አሰርቱ ማለት ደግሞ ያው አንድ ዜሮ ያለው ነው። ምዕት ሁለት ዜሮ ያለው ነው። እልፍ ስንል ስንት ዜሮ ያለው ነው? አራት ዜሮ ያለው ነው። እሺ፣ አራት ዜሮ ያለው ነው። ግልጽ ነው። አይላፍ ስንል ደግሞ ስንት ዜሮ ያለው ነው? አንድ ዜሮ ጨምሩበት። ከአራት ዜሮ ላይ ያማ በሌላ አባባል 100,000 ማለት እኮ ነው። አይላፋት ስንል ደግሞ 1 ሚሊዮን ነው ማለት ነው። 1 ሚሊዮን መሆኑ እኮ check ማድረግ 100 ይላል አይደል? እቺ 100 ናት አይደል? እቺ 100 ሲባዛ በስንት ማለት ነው? በ10,000 ስታደርጉት ስድስት ዜሮ አይመጣላችሁ እ ይመጣል እኮ። ይሄ ማለት 10 the power of 6 meaning 10,000 ይመጣል ማለት ማን ነው? 1 ሚሊዮን ይመጣል ማለት ነው። ግልጽ ነው አይደል? Okay፣ እንደዚህ ይሆናል። Okay፣ አይላፋት አይላፋት ማለት 1 ሚሊዮን ነው። ስድስት ዜሮ ያለው ማለት ነው። በዚህ በእኛው ስናነብ፣ በዚህ በአማርኛ እንደዚህ አድርገን ከፋፍለን ስናነበው። Okay፣ ትእልፊት ደግሞ አንድ ዜሮ ጨምሩበት፣ 10 ሚሊዮን ማለት ነው። በሌላ አባባል ግልጽ ነው። 10 ሚሊዮን ነው የሚሆነው። 10 ሚሊዮን፣ ይቅርታ አንድ ጨመርኩ መሰለኛ። Okay፣ ቀጣይ ደግሞ ምንድነው የሚሆነው? ይሄ sorry፣ okay፣ ይሄ ደግሞ አንድ ዜሮ ጨምሩበት ከዚህኛው ላይ ማለት ነው። እሺ፣ 0 0 1 2 3 4 5 6 7 ነበራል። ስምንት እናደርገዋለን ማለት ነው። 1 2 3 4 5 6 7 8። ግልጽ ነው አይደል ምላችሁ? እንደዚህ እንደዚህ ያ ማለት 100 ሚሊዮን ሲሆን ትእልፊታት ብለን ስም ሰጠ፣ ስም ያለው ማለት ነው። ስም አለ ትእልፊታት ዋይል ትእልፊታት ይባላል እንደዚህ ሲሆን። Okay፣ እንደዚህ ሲሆን ደግሞ ምዕልፊት ያ ማለት 1 ቢሊዮን ማለት ነው። 1 ቢሊዮን ማለት ነው። ግልጽ ነው። ምዕልፊት ይባላል። ይሄ ምዕልፊታት የሚባለው ደግሞ ስንት ዜሮ ያለው ማለት ነው? በዚህ ብንሄድ ራሱ እኮ 1 2 3 4 5 10 ዜሮ ያለው ይሆናል ማለት ነው። እቺ እያንዳንዷ ስንት ነው የምትስ? አንድ አንድ ዜሮ፣ ሁለት ሁለት ዜሮ ነው የምትስ። ሁለት ዜሮ፣ እቺም ሁለት ዜሮ። ስለዚህ 1 2 3 4 5፣ አምስት ሲባዛ በሁለት 10። ስለዚህ 10 ዜሮ ያለው ነው ማለት ነው። በሌላ አባባል 10 ቢሊዮን ማለት እኮ ነው። ግልጽ ነው አይደል? 10 ቢሊዮን ማለት ነው። 10 ቢሊዮን ማለት ነው። Okay፣ ይሄ ማለት አንድ ሲባዛ 10 the power of 0፣ ይሄ ማለት ደግሞ 1 times 10 the power of 1፣ ይሄ ማለት ደግሞ 1 times 10 the power of 2፣ ይሄ ማለት ደግሞ 1 times 10 the power of ስንት ማለት ነው? 10 the power of 4 ርቢ አራት። ይሄኛው ደግሞ ባለ ስንት ነው የሚሆነው? ባለ አምስት። አንድ ሲባዛ 10 ርቢ ስንት? 10 ርቢ አምስት ይሆናል ማለት ነው። ስሙን እንድታውቁት ነው እንግዲህ። አንድ ይሄ ደግሞ ስድስት ሲሆን ደግሞ አንድ ሲባዛ 10 ርቢ ስንት ይሆናል ማለት ነው? 10 ርቢ ስንት? ስድስት ይሆናል። ሚሊየን መሆኑን እንድታውቁት ነው እንግዲህ። አይላፋት ከሆነ ሚሊየን ነው ማለት ነው። ግልጽ ነው አይደል? Okay። አዛ ሲቀጥል ደግሞ ይሄ ደግሞ ስንት ዜሮ ነው ያለው? ሰባት ዜሮ። አንድ ሲባዛ 10 ርቢ ስንት? ሰባት እኩል ይሆናል። እሺ፣ ይሄኛው ደግሞ ስንት ዜሮ ነው ያለው? እነዚህ ሁለት ከሆኑ አንድ ሁለት ሶስት አራት meaning እቺ ማለት አንድ ዜሮ ነው የምትወክለው ብያለሁ። ሁለት ዜሮ ማለት 100 እንደማለት ሁለት ዜሮን ትወክላለች። ሁለት ዜሮ አለባት። ስለዚህ አንድ ሁለት ሶስት አራት፣ አራት ከሆኑ አራት ሲባዛ በሁለት ስምንት ዜሮ ያለው ነው ማለት ነው የሚሆነው። ግልጽ ነው። ስምንት ዜሮ ያለው ይሆናል ማለት ነው። ስለዚህ ስምንት ዜሮ አለው። አንድ ሲባዛ ርቢ ስምንት እናደርገዋለን ማለት ነው። እኩል ይሆናል።
ይሄ ደግሞ ስንት ዜሮ ያለው? አንድ፣ ሁለት፣ ሶስት፣ አራት፣ 10 አንድ ዜሮ ናት አይደል ያላት? በእኛው ወደኛው ስንቀይረው፣ ወደዚህ ወደ አረበኛው ሲቀየር። Okay፣ በጣም አሪፍ። ትንሽ ኮምፒውተር ሶፍትዌሩ እንትን ስለሚለው ያዝገዋል፣ ትንሽ ይቅርታ። Okay፣ ይሄ ማለት ስንት ነው? 10፣ 1 ሲባዛ 10 ርቢ 9 ማለት ነው። አንድ ምዕልፊት ማለት 1 ቢሊየን ማለት ነው። ግልጽ ነው። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት ስንት ዜሮ አለው? አራት ሲባዛ በ8 ዜሮ፣ 10 ደግሞ አንድ ዜሮ ነው ያለው በእኛ በምናውቀው 10 meaning እቺ ናት አይደለ? ስለዚህ አንድ ምን ሆነ ማለት ነው? ይሄ 1 ቢሊየን ሆነ ማለት ነው። 1 times 10 the power of 9። Okay፣ ይሄ ደግሞ ሲቀጥል ምዕልፊታት ደግሞ ምን ይሆናል? 1 times 10 the power of ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ያ ማለት አምስት ሲባዛ በስንት? በሁለት 10 ዜሮ አለው ማለት ነው እኮ። 10 ዜሮ አለው። ርቢ 10፣ 10 ዜሮ መሆኑን ቆጥራችሁ መድረስ ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 10። ስለዚህ ይህን ይመስላል ማለት ነው። ግልጽ ነው። ይሄ ለአነባበብ ግልጽ እንዲሆንላችሁ ነው ይሄን የጻፍኩላችሁ። ስለዚህ comment ካላችሁ comment አስቀምጡልኝ። እጅግ አመሰግናለሁ። መልካም ጊዜ ይሁንላችሁ። Have a nice time. Thank you so much. ጥቀ እሴብሐክሙ፣ ሠናይ ጊዜ ይኩንለክሙ። ለእመ ዘሀለወክሙ ጥያቄ ደግሞ አንብሩልኝ በ comment box፣ በክሳደ comment አንብሩልኝ፣ አስቀምጡልኝ፣ እመለስበታለሁ በአሪፍ ገለጻ ማለት ነው። እጅግ አመሰግናለሁ። መልካም ጊዜ ይሁንላችሁ።